ስብሐት ወክብር ለስሉስ ቅዱስ ይደል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የቅዱስ እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የቅዱሳን ወዳጆች በቅዱስ እግዚአብሔር ሰላም እንደምን ዋላችሁ? እንኳን ለብርሃነ ጥምቀቱ የተከበረው የቃና ዘገሊላ በዓል በሰላም አደረሰን አደረሳችሁ። እንግዲህ በባለፉት ክፍለ ጊዜያት በጣም ሰፊ ጥልቅ የሆነውን የመጽሐፍ ቅዱስን ክፍል ላይ ላዩን እንደው እንዳቅማችን የተወሰነ ለማጥናት ሞክረናል። እግዚአብሔር አምላክ ወዶና ፈቅዶ ለዛሬዋ ቀን አድርሶናል። እግዚአብሔር እንግዲህ የቀረውን ክፍል ዛሬ የምንቀጥል ይሆናል። በተቻለ መጠን እንግዲህ ቶሎ ቶሎ ለማለት ሞክራለሁ። እንግዲህ እንደምታስታውሱ ባለፉት ሁለት ክፍለ ጊዜያት ስለ መጽሐፍ ቅዱስ አንዳንድ ነገሮችን አንስተናል፣ አውርተናል። በዛ ላይ በጣም ብዙ ሀሳቦች ተነስተዋል። በጣም ተጨማሪ ነገሮችም የተጨመሩ ይመስለኛል። ከዚህ የተሻለ ማለት የምትችሉ ሰዎች እንዳላችሁም እረዳለሁ። ነገር ግን እንደው የተወሰነች ነገር ብቻ ለማለት ነው ይህንን ያየነው። ከባለፈው በመቀጠል እንግዲህ ዛሬ የዛሬውን ክፍል እናያለን። መጽሐፍ ቅዱስን ለማንበብና ለመረዳት ምን ያስፈልጋል የሚል ሐሳብ እናነሳለን ዛሬ። እንግዲህ መጽሐፍ ቅዱስ እንደ ሌሎች ልቦለድ መጽሐፍት ወይም ደግሞ ታስታውሱ እንደሆነ ስለ መጽሐፍት አከፋፈል አንስተን ስንነጋገር መጽሐፍት አሉ ብለናል። ዓለማውያቱን ደግሞ እንደገና ለሁለት ከፍለን ራሳቸው እንደገና እነሱን ምን ብለን ነበረ? ምኑናንና ርኩሳት ብለን ጠርተናቸው ነበርና እነዚህ መጽሐፍት በተለይ እነዚህ ምኑናን የምንላቸው መጽሐፍት እንደ ሳይንስ መጽሐፍት፣ መማሪያ አይነቶቹ፣ ሌሎች ልብ ወለዶች እንደው ቢነበቡ ብዙ በመንፈሳዊ ሕይወት ላይ ብዙም ለውጥ የማያመጡ፣ ባይነበቡም ደግሞ ብዙም የምንላቸው መጽሐፍት ብናነባቸው እንደው ዝም ብለን ልንረዳቸው የምንችላቸው ናቸው። አብዛኞቹ የግድ መካሪ አስተማሪ ላያስፈልጋቸው ይችላል። መጽሐፍ ቅዱስን ለማንበብና ለመረዳት ግን ከሌሎቹ መጽሐፍት በተለየ መጽሐፍ ቅዱሳቸው ወይም የምንጠብቃቸው ነገሮች ያስፈልጋሉ መጽሐፍ ቅዱስን ለማንበብና ለመረዳት። ከነዚህ መካከል እንግዲህ የመጀመሪያው በጣም ትልቁ የመጽሐፍ ቅዱስን ባህል ማወቅ ነው። የመጽሐፍ ቅዱስን ባህል ማወቅ ነው። እንደሚታወቀው መጽሐፍ ቅዱስ ቀጥታ ለኢትዮጵያውያን ብቻ ተብሎ አይደለም የተጻፈው። የእግዚአብሔርን ቃል ለሚሰሙ ሁሉ ተብሎ ነው የተጻፈው። የሚጽፉትም ሰዎች ደግሞ ኢትዮጵያውያን ያልሆኑ አሉ እና አብዛኞቹ ኢትዮጵያውያን አይደሉም። እንደምታውቁት ምናልባት በጣም ጥቂት የሚባሉት ሰዎች ኢትዮጵያውያን እንደሆኑ መጽሐፍት ይናገራሉ። ስለዚህ በእኛ ባህል አልተጻፈም ማለት ነው መጽሐፍ ቅዱስ። መጽሐፍ ቅዱስ የተጻፈው ራሱን ችሎ በተጻፈበት በተነገረለት ማህበረሰብ ባህል ነው የተጻፉት። ይሄን በደንብ አድርጎ የመጀመሪያው የሚያስፈልገን የመጽሐፍ ቅዱስን ባህል ማወቅ ነው። ለዚህ እንደ ማሳያ የምናነሳቸው የተወሰኑ ነጥቦች አሉ። የመጀመሪያው በመጽሐፍ ቅዱስ አርቆ መጥራት፣ አርቆ መጥራት ራሱ ሲጠራ ወይም በአጠገብ ያለውን ሰው ሲጠራ እንደ ሶስተኛ ወገን አድርጎ መጥራት የመጽሐፍ ቅዱስ አንዱ ልማድ ነው፣ አንዱ ባህል ነው። ይህንን በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 እስከ 22 ላይ ያለውን እናነሳለን። እንደዚህ አይነት አሁን እንደምናነሳው አይነት በጣም ብዙ ቦታዎች ላይ ተጽፎ እናገኛለን እና ምን ይላል? የሰው ልጅ ተላልፎ ይሰጥ ዘንድ አለው ይላል። የሰው ልጅ ተላልፎ ይሰጥ ዘንድ አለው። ይህንን የሚናገረው ራሱ መድህን ዓለም ኢየሱስ ክርስቶስ ራሱ እየተናገረው ግን ደግሞ እንደ ሶስተኛ ወገን አድርጎ የሰው ልጅ ተላልፎ ይሰጥ ዘንድ አለው ይላል እና የመጀመሪያው የመጽሐፍ ቅዱስ ባህል ብለን የምናነሳው ምሳሌ አርቆ መጥራት ነው ማለት ነው። ሁለተኛው ቃል መደጋገም ነው። እውነት እውነት እልሃለሁ ስምዖን ስምዖን ጴጥሮስ እያለ እየደጋገመ የሚጠራባቸው ብዙ ቦታዎች አሉ። በዚህ በመጽሐፈ በሳሙኤልም እንደምናገኘው ቀዳማዊ ላይ ጌታ እግዚአብሔር ሳሙኤልን በሌሊት ሲጠራው ሳሙኤል ሳሙኤል ብሎ ነበር የጠራው እና መደጋገም አንዱ የመጽሐፍ ቅዱስ ባህል ነው፣ ወይም ደጊመ ቃል እንለዋለን በግዕዙ። ቃላትን ደጋግሞ መናገር። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ሲነግረው እናገኛለን። ሌላው ጥያቄያዊ ንግግር ነው። ይህ ጥያቄያዊ ንግግር አይደለም፣ ነገር ግን ይልቁኑ ምንድነው ሐሳብን ለመግለጽ በደንብ አድርጎ ጽንዓት ለመስጠት ወይም emphasis ለመስጠት ማለት ነው የምንጠቀመው ነው። ይሄንን በጣም እንደውም እዚህ ያስቀመጥነው ጥቅስ ብዙዎቹ ሰዎች በጣም ለመሳሳትና ወደ ክህደት ለመሄድ እንደ መነሻ አድርገው የሚያነሱት ጥቅስ ነው። የዮሐንስ ወንጌል ምዕራፍ 2 ቁጥር 4 አንቺ ሴት ከአንቺ ጋር ምን አለኝ የሚል ቃል እናገኛለን። እና ይሄ ቃል ምንድን ነበር የሚለው? ከአንቺ ጋር ምን አለኝ ሲል እመቤታችን ቅድስት ድንግል ማርያም መልስ እንድትሰጠው ወይም ለዚህ ለተጠየቀው ጥያቄ መልስ እንድትሰጥ አይደለም ይሄንን የሚነግራት እና ይልቁኑ እመቤታችን ቅድስት ድንግል ማርያምን ለመታዘዝ ከእርሷ ጋር ወይም እርሷን ለመረዳትና ለመታዘዝ ዝግጁ እንደሆነ የሚገልጽ ነው ማለት ነው። እና ይሄ አንዱ የመጽሐፍ ቅዱስ ባህል ነው የምንለው ነው። እንዲህ እያልን በጣም ብዙ ነገሮችን ማንሳት እንችላለን። ለምሳሌ የእረኛ ስርዓትንም ብናይ በእኛ ሀገር እረኛ ከኋላ ነው የሚሄደው፣ በጎች ነው የሚሄደውና እስራኤላውያን ልማድ ግን በጎች የሚሄዱት ከኋላ ነው፣ እረኛው የሚሄደው ከፊት ነው። ለዛ ነው በዚህ በዮሐንስ ወንጌል ምዕራፍ 10 ላይ ጌታችን መልካም እረኛ እኔ ነኝ ብሎ ስለ መልካም እረኝነቱ በነገረን ክፍል ላይ የሚያነሳልን ይሄንን ነው። እኔ በፊታቸው እሄዳለሁ፣ በጎቼም ድምፄን ይሰሙታል፣ በኋላዬም ይከተሉኛል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል ወይም ተናግሯል ማለት ነው። ይሄ ባህል አሁን በእኛ ሀገር ባህል ከታየ ግራ የሚያጋባ ነው፣ አሻሚ ነው ማለት ነው። ምክንያቱም የኛ ሀገር እረኛ ከኋላ ነው የሚሄደው እንጂ ከፊት አይደለም። ስለዚህ ይሄንን የመጽሐፍ ቅዱስ ባህል ማወቅ ይጠይቃል። ሌላው በምሳሌና በዘይቤ መናገር ነው። ይሄ መጽሐፍ ቅዱስ ተጀምሮ እስከሚያልቅ ሊባል በሚቻል ደረጃ በምሳሌ የተነገረው መጽሐፍ ቅዱስ። ስለዚህ ይሄንን ማወቅ ይፈልጋል። መጽሐፍ ቅዱስን ለመረዳት ይሄ ይፈልጋል ማለት ነው። ሌላው የመጽሐፍ ቅዱስ ትርጓሜ ያስፈልገናል። የመጽሐፍ ቅዱስ ትርጓሜ የሚያስፈልገን ለምንድን ነው? መጻሕፍቱ ሐሳባቸው ምንድን ነው? አስቀድሞ እንዳልነው መጽሐፍ ቅዱሱ አብዛኛው በዘይቤና በምሳሌ የተነገረ ስለሆነ ይሄንን የሚፈታ የመጽሐፍ ቅዱስ ትርጓሜ ያስፈልገናል። ይሄ በጣም ወሳኝና መሰረታዊ ነው። በተለይ አሁን በቤተክርስቲያናችን ሁሉም የመጽሐፍ ቅዱስ ክፍሎች ተተርጉመዋል። ሁሉም የመጽሐፍ ቅዱስ ክፍሎች ተተርጉመዋል። አብዛኞቹ የብሉይ ኪዳን መጽሐፍት እንደውም እንደው ገበያ ላይ ለማግኘት ትንሽ ይቸግሩ ይሆናል እንጂ የሐዲስ ኪዳን መጽሐፍት አብዛኞቹ ገበያ ላይ እንደ ልብ የሚገኙ ናቸው። ስለዚህ የመጽሐፍ ቅዱስ ትርጓሜ ያስፈልጋል። መጽሐፍ ቅዱስን አንብቦ ለመረዳት ይሄ ያስፈልጋል ማለት ነው። ሶስተኛው የመጽሐፍ ቅዱስ መልክዓ ምድርን ማወቅ ይፈልጋል። ለምሳሌ አሁን ሰሞኑን ባከበርነው የልደት በዓል ላይ ኤፍራታ፣ ቤተልሔም፣ ገሊላ እንላቸው ቦታዎች የት የት እንዳሉ ማወቅ ይፈልጋል። እንደውም ምናልባት በዚሁ አያይዞ አንድ ቦታ የሰማሁትን እንደው መዝሙር ብነግራችሁ የሊቀ መዘምራን ይልማ ኃይሉ መዝሙር ምናልባት ታውቁታላችሁ። በኤፍራታ ምድር በቤተልሔም የሚል መዝሙር አለውና ያንን መዝሙር የሆነ ቦታ ላይ ሲጠቀሙ ምን ብለው ተጠቅመውታል? በኤፍራታ ምድር በገሊላ መንደር በቤተልሔም አድርገው ተጠቅመውታልና ያ ተገቢ አይደለም። የገሊላ መንደር ከኤፍራታ የተለየ ነው፣ የራቀ ነው። ይባል ዘንድ ወደ ገሊላ መጥቶ ተቀመጠ ነው ማቴዎስም በወንጌሉ የሚነግረን። ስለዚህ ስፍራው ከቤተልሔም የራቀ ነው። እመቤታችን በገሊላ እያለች ብስራቱን ብትሰማ ጌታን ስትወልደው ግን ከገሊላ ተነስታ ቤተልሔም ሄዳ ነበር። የዮሴፍ ሀገሩ ከዳዊት ሀገር ከቤተልሔም ስለነበረ ቆጠር ከገሊላ ተነስተው ቤተልሔም ሄደው ነበር። እንደዛማ ባይሆን ኖሮ ሀገራቸው እያሉ ቢሆን ኖሮማ መውለጃ ቦታ አጥታ በከብቶች በረት ውስጥ ልጇን ባልወለደች ነበር ማለት ነው። ስለዚህ ይህንን ማወቅ ይፈልጋል። ሌላው አሁን ከሁለት ቀን በፊት ያከበርነው የጥምቀት በዓልም ጌታ ከገሊላ ወደ ዮርዳኖስ መጣ ተብሎ ይነገራል። ስለዚህ የመጽሐፍ ቅዱስን መልክዓ ምድር የማያውቅ ሰው ከዮርዳኖስ እስከ ገሊላ ያለው ርቀት ምን ያህል እንደሆነ፣ ጌታችን ለትህትና ሲል ለአስተምህሮ ሲል እንዴት ብሎ ዋጋ ከፍሎ እዛ ድረስ እንደመጣ ለመረዳት ይቸግራል ማለት ነው። ስለዚህ ውሃ ጠጪኝ ስላላት ሴትም ስንነጋገር ጌታ ተነስቶ ከገሊላ ተነስቶ ወደ ላይ ወደ ኢየሩሳሌም እየሄደ እያለ ሰማርያ የምትባል ከተማ ጋር ሲደርስ ከመንገዱ ሄደባት ከነበረው፣ ምናልባት የመጽሐፍ ቅዱስ ካርታ ስለሌለ ነው፣ በሚቀጥለው እንግዲህ አዘጋጅቼ እመጣለሁ እና ከሚሄድበት መንገድ ወደ ውስጥ ገብቶ ነው ያቺን ሴት ውሃ የምትቀዳበት ቦታ ድረስ ደርሶ ውሃ ጠጭኝ አላት። ስለ አንዲት ነፍስ ሲል፣ ስለ አንዲት ነፍስ ሲል እዛ ድረስ ሄዶ በዛ ፀሐይ ጌታችን ምን ያህል ዋጋ እንደከፈለ ማወቅ ይፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስን ለመረዳት የሚያስፈልገን ነገር የመጽሐፍ ቅዱሱን መልክዓ ምድር ማወቅ ነው ማለት ነው። ለዛ ነው በተለይ በአዲሱ ህትመት መጽሐፍ ቅዱስ ላይ ከጀርባው የእስራኤል አብዛኞቹ የመካከለኛው ምስራቅ ካርታ በአብርሃም ጊዜ፣ በክርስቶስ ጊዜ፣ ከዛ የቅዱስ ጳውሎስ ጉዞዎች እነዚህን የያዘ ሆኖ ተዘጋጅቷል ማለት ነው። ይህንን ማወቅ እጅግ በጣም ስለሚጠቅም ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ እነዚህ የቤት ስራዎች እንድትሰሩ አደራ እላለሁ። ምናልባት ቅድም የለቀኩት PDF ስላለ የቤት ስራውን እዛው ጥያቄው ላይ አስቀምጫለሁ። ይሄ የባለፈው የቤት ስራ እንዲሁ ለማሟሟቅ እንደው የተወሰነ ሀሳብ ለመሰብሰብ የተሰጠ ነው። ይሄኛው የቤት ስራ ግን ማርክ ይያዝለታል ማለት ነው። ያው ፈተና አብሮ ውጤት የሚሰጥበት የቤት ስራ ነው ማለት ነው። ሌላው ዛሬ የምናነሳው ሀሳብ የቅዱሳት መጽሐፍት አሰያየም ነው። እነዚህ መጽሐፍት በመጽሐፍ ቅዱስ ውስጥ እንግዲህ እንደምናውቀው ብዙ መጽሐፍት ናቸው ያሉት። እነዚህን መጽሐፍት ስያሜያቸውን እናያለን። እንዴት ነው የተሰየሙት? ከምን ተነስተው ተሰየሙ ብለን ስናይ የመጀመሪያው ከመጽሐፍ ቅዱስ ውስጥ በጸሐፊው ስም የተሰየሙ አሉ። በጸሐፊው ስም የተሰየሙ አሉ። መጽሐፉን በጻፈው ሰው ስም። መጽሐፍ ቅዱስ ጥናት ትምህርታችንን ስንጀምር እንደተነጋገርነው እንደውም ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጽፈውታል ብለናል እና ብዙ ናቸው ጸሐፊያኑ። ከነዛ መካከል በጸሐፊዎቹ ስም የተሰየመ መጀመሪያው አንዱ ምሳሌ የምናደርገው መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ጸሐፊው ሄኖክ ነው። መጽሐፉ መጽሐፈ ሄኖክ ተብሎ በጸሐፊው ስም ተሰይሟል። መጽሐፍ ነው። ሌላው በይዘታቸው የተሰየሙ መጽሐፍት አሉ። ውስጣቸው ባለው ይዘት የተሰየሙ ለምሳሌ መጽሐፈ ኩፋሌ። መጽሐፈ ኩፋሌ ክፋይ ነው። ይዘቱ የመጽሐፈ ዘፍጥረት ወይም የስነ ፍጥረት መጽሐፍ ይዘት ያለው ነው። ክፋይ ነው። ስለዚህ በዚህ ተሰይሟል። ሌላው መጽሐፈ ነገስት ነው። ስለ ነገስታት ታሪክ የሚያወራ ይዘቱ የነገስታትን ታሪክ የሚያወራ በመሆኑ መጽሐፈ ነገስት ተብሎ ተሰይሟል። መጽሐፈ መሳፍንትም እንደዚህ በእስራኤል ላይ ነግሰው ስለነበሩት ስለ ከ17 ውስጥ የ15ቱ መሳፍንት ታሪክ ይዞ ስለምናገኘው እንዲሁም መጽሐፈ መሳፍንትም በይዘቱ የተሰየመ መጽሐፍ ነው እንላለን። ሌላው በጸሐፊውና በይዘታቸው ደግሞ አንድ ላይ የተሰየሙ መጽሐፍት አሉ። ለምሳሌ መኃልየ መኃልይ ዘሰሎሞን፣ ከምስጋና የሚበልጥ የሶሎሞን ምስጋና ብለን መኃልየ መኃልይ በውስጡ ምስጋና ነው ያለው። እጅግ በጣም የረቀቀ የተደነቀ ክርስቶስ ከሰው ነፍስ ጋራ፣ ክርስቶስ ከቤተ ክርስቲያን ጋራ፣ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ጋራ ስላለው ዝምድናና ተዋህዶ እጅግ በጣም በሚገርም ሁኔታ የተመሰገነበት የምስጋና መጽሐፍ ነው። ደራሲው ደግሞ ወይም ጸሐፊው ደግሞ ሰሎሞን። ስለዚህ በይዘቱና በጸሐፊው ስም አንድ ላይ ተሰይሟል ማለት ነው። ሁሉም በሚባል ደረጃ የትንቢት መጽሐፍትም እንደዛው ናቸው። ትንቢተ ኢሳይያስ የጸሐፊው ስም ኢሳይያስ ነው። የመጽሐፉ ይዘት ደግሞ የትንቢት መጽሐፍ ነው። ስለዚህ ትንቢተ ኢሳይያስ ተብሎ ወይም ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል፣ ትንቢተ ሆሴዕ እያልን እንጠራለን ማለት ነው። የማቴዎስ ወንጌል ጸሐፊው ማቴዎስ ነው። የመጽሐፉ ይዘት ደግሞ ተሰይሟል ማለት ነው። ሌላው በሀገር ወይም በከተማ ስም የተሰየሙ መጽሐፍት አሉ። ከነዚህ ውስጥ ወደ ሮሜ ሰዎች የተላከ ቅዱስ ጳውሎስ መልእክት አንዱ ምሳሌያችን ነው። ቅዱስ ጳውሎስ በሮሜ ለምትገኘው ቤተክርስቲያን ወይም በሮሜ ላሉ ክርስቲያኖች ማለት ነው የጻፈው መልእክት ነው። ሌላው ወደ ኤፌሶን ሰዎች የተጻፉ ይህም እንደ ምሳሌ የምናነሳቸው ናቸው ማለት ነው። ሌላው በተላከላቸው ሰዎች የተሰየሙ ደግሞ አሉ። መጽሐፍቱ ተጽፈው በተላኩላቸው ሰዎች አብዛኞቹ የቅዱስ ጳውሎስ መልእክታት ከዚህ ጋር የሚገናኙ ናቸው እና ለምሳሌ ቲቶ፣ የቅዱስ ጳውሎስ መልእክት ወደ ቲቶ ተብሎ የተጻፈው መጽሐፍ በተላከለት ሰው ስም የተሰየመ ነው። ጸሐፊው ቅዱስ ጳውሎስ ነው፣ ግን መጽሐፉ የተላከው ለቲቶ ስለሆነ የተሰየመው በዚሁ በቲቶ ስም ሆኗል ማለት ነው። ተመሳሳይ ናቸው ማለት ነው። ሌላው የምናየው እንግዲህ ሐሳብ የመጽሐፍ ቅዱስ ቀኖና ነው። የመጽሐፍ ቅዱስ ቀኖና የሚለውን ክፍል ስናይ መጽሐፍት በቀኖና ነው የተደነገጉት። እንደው ዝም ብሎ በሰዎች ሐሳብ ዝም ብሎ በግምት የተቀመጡ አይደሉም ማለት ነው። በጉባኤ ነው የተሰራላቸው መጽሐፍት የመጽሐፍት ቀኖና። እነዚህን ቀኖናዎች ስንመለከት የሐዋርያት ቀኖና እንግዲህ የመጀመሪያው ሲኖዶስ ላይ ወይም የመጀመሪያው የሐዋርያት ሲኖዶስ ጉባኤ ላይ የተሰራ ቀኖና ነው። ይሄ ያ ቀኖና ላይ 85ኛው ቀኖና ብሉይ ኪዳን 42፣ ሐዲስ ኪዳን ደግሞ 38 መጻሕፍት እንደሚኖሩ በሐዋርያት ሲኖዶስ ቀኖና ተደንግጎ የነበረ ሲሆን ከነሱ በኋላ የተነሱት ሐዋርያን አበው ደግሞ በሎዶቅያ ባደረጉት ሲኖዶስ የደነገጉት በ60ኛ ቀኖናው ላይ ወይም 60ኛው አንቀጽ ላይ ማለት ነው። 60ኛው ቀኖና ላይ የደነገጉት ደግሞ 41 የብሉይ ኪዳን 26 የሐዲስ ኪዳን መጻሕፍት ጥቅም ላይ እንዲውሉ ወይም ለአገልግሎት እንደምንጠቀምባቸው፣ የቀሩት የተወሰነ ጉድለት እንደሚኖርባቸው፣ እርማት እንደሚፈልጉ አስቀምጠዋል ማለት ነው። በአጠቃላይ 67 መጻሕፍትን በዚህኛው ሲኖዶስ የደነገጉ ሲሆን በቅርጣግናና ካርታጌኒስ በተካሄዱ ሲኖዶሶች 24ኛ እና 32ኛ ቀኖና ላይ ሁለቱም ጉባኤያት ላይ ተመሳሳይ ውሳኔ ነው የተወሰነው። በካተቱና በአጠቃላይ 70 መጽሐፍት እንዲሆኑ ተወስኗል ማለት ነው። ቅርጣግና የምንላት ወይም በእንግሊዝኛው ካርቴጅ ተብላ የምትጠራው ሀገር ስትሆን የዛሬዋ ቱኒዚያ ነች ማለት ነው። ያኔ በጣም በጣም ትልቅ የሚባል የመጽሐፍት ጉባኤ ይካሄድባት ነበረች እና በመጽሐፍት ትርጓሜ ቤት ትምህርት ቤት የምትታወቅ ትልቅ ቦታ ነች ማለት ነው። እንግዲህ እንደዛሬው ሳትወሰድና ከስር ማለት ነው። ሌላው የኒቅያ ሲኖዶስ ውሳኔ ነው። የሚረብሽ ነገር አለ መሰለኝ። እሺ፣ የኒቅያ ሲኖዶስ ቀኖና ደግሞ 46 የብሉይ ኪዳን፣ 35 የሐዲስ ኪዳን፣ በአጠቃላይ 81 መጻሕፍትን ወስነውልናል ማለት ነው። ከዛ ውጪ ሌሎች አባቶች የዘረዘሯቸው ቀኖናዎች አሉ። እነዚህ ቀኖናዎች ለምሳሌ የቅዱስ አትናቴዎስ፣ የቅዱስ ጎርጎርዮስ ነባቤ መለኮት ወይም ዘእንዚናዙ የምንለው ማለት ነው። የእነዚህ ሰዎች ቀኖናዎች አሉ። እነዚህ ከጉባኤ ኒቂያ ወይም ከኒቂያው ቀኖና ጋር የሚስማሙ በመሆኑና የማይጣረሱ በመሆናቸው ይህንን ለአገልግሎት የምንጠቀምባቸው ሆነዋል ማለት ነው። PowerPoint ኡ ይታይ ይሆን? ለሁላችሁም ይታያል?
ይታያል።
እሺ። እንግዲህ ሌላው የምናየው ነገር ከዚህ ከመጽሐፍ ቀኖና ጋር ተያይዞ እንግዲህ አሁን ባለንበት ዘመንም ቀኖና መያዝ ያለበት ወይም በቀኖና መወሰን ያለባቸው ነገሮች አሉ ይመስላል። በተለይ አሁን ባለንበት ጊዜ በጣም ብዙ መጽሐፍት እየተቀሰጡ የቤተክርስቲያን አካል እየመሰሉ ወይም ቤተክርስቲያን እንዲህ ትላለች እያሉ ከቤተክርስቲያኒቱ አስተምህሮ ውጭ የሆኑ ብዙ ሀሳቦችን የያዙ መጽሐፍትን የቤተክርስቲያኒቱ አካል አስመስለው የሚያቀርቡበት ሁኔታ አለና ሰዎች አሁን ባለንበት ጊዜም እንደዚህ አይነት ውሳኔ የሚያስፈልግ ይመስለኛል እና ምናልባት እንግዲህ ብዙዎች ሀሳብ ጋር ይመስለኛል። በአጠቃላይ የእነዚህ ጉባኤያት ቀኖና እንደው በጣም በቤተክርስቲያን መጻሕፍትን በተለይ መጽሐፍ ቅዱስን ለመወሰን በጣም ተጠንቅቀው በጸሎት በጣም በብዙ ድክምና ውጣ ውረድ የተወሰኑ ውሳኔዎች ናቸው ማለት ነው። ስለዚህ አሁን ባለው ጊዜ 46 የብሉይና 35 የሐዲስ ኪዳን መጻሕፍትን በ325 ዓመተ ምህረት በጉባኤ ኒቂያ በጸደቀልን መሰረት ያንን ተቀብለን እንሄዳለን። ከዛ በኋላ የተካሄዱ የመጻሕፍት ቀኖና መወሰኛ ጉባኤያት አልነበሩም። ምክንያቱም ተጣርተው መጨረሻ ላይ በትክክል እነዚህ መጻሕፍት የቤተክርስቲያኒቱን ቀኖና የተከተሉ ናቸው ተብለው የተወሰኑ ናቸው ማለት ነው። እነዚህ 81 መጻሕፍት ተቀብለን እንሄዳለን ማለት ነው። ሌላው የቅዱሳት መጻሕፍት አቆጣጠር ነው። እንግዲህ ቅዱሳት መጻሕፍት እንዴት እንዴት እንደሚቆጠሩ በተለያዩ ይባክል ነው። ለምሳሌ የፕሮቴስታንት አማኞች 66 መጻሕፍትን ብቻ ይቀበላሉ። 15 መጻሕፍትን ይቀንሳሉ ማለት ነው። እኛ ከምንጠቀመው መጻሕፍት እነዚህ ሰዎች 15 መጻሕፍት ይቀንሳሉ። እንደው በጣም ከሚገርሙኝ ነገሮች መካከል ስለ አንዳንድ ጉዳዮች አንስተው እንደው ከጋር ለመከራከር ሲፈልጉ ያው ያነሳሉ፣ አንዳንድ ጉዳዮች ያነሳሉ እና መጽሐፍ ቅዱስን ብቻ ነው የምንከተለው ይላሉ። እና መጽሐፍ ቅዱስን ብቻ ተከትለን እንኳ እንዳንከራከራቸው ወይም የሆነ ማስረጃ እንዳናቀርብ እነዚህ ሰዎች እኛ የምንቀበላቸውን መጽሐፍት እንኳን የማይቀበሏቸው ብዙ አሉ ማለት ነው። እነዚህን መጽሐፍት ካልተቀበሉ እንዴት አድርገን እንግባባለን? በምን መልኩ ልንግባባ እንችላለን? እና ጥሩ ነበር። ምን እናድርግ እንግዲህ። ለማንኛውም ወደ ራሳችን ጉዳይ እንመለስና ሁለተኛው ደግሞ የካቶሊክ ቤተ እምነት ነው። የካቶሊክ ቤተ እምነት 73 መጻሕፍትን ይቀበላሉ። ከፕሮቴስታንቱ በተጨማሪ 7 መጻሕፍትን ይጨምራል ማለት ነው። የግሪክ ኦርቶዶክስ የሚባሉት ያው ለማስረጃ ያህል የካቶሊክ እምነት አማኞች ሲሆኑ ከካቶሊክ ግን አንዳንድ ስርዓቶች የተለዩ ስለሆኑና ራሳችንን ችለን እንወጣለን ስላሉ የተለዩ ናቸው እንጂ የኦርቶዶክስ ተዋሕዶ ቤተክርስቲያን አባላት አይደሉም። ይሄንን በደንብ አድርጎ መስጠት ይፈልጋል። የግሪክ ኦርቶዶክስ የሚባሉት ካቶሊኮች ናቸው። አስተምህሮም ግን ከካቶሊክ በተወሰኑ መንገዶች ስለሚለዩ ራሳቸውን ችለው ለብቻቸው እንደ ቤተ እምነት የሚቆጠሩ ናቸው። ስለዚህ እነዚህ 76 መጻሕፍትን ይቀበላሉ ከሌሎቹ በተሻለ። ሌሎቹ የራስል ተከታዮች የሚባሉ ናቸው። የራስል ተከታዮች ማለት Jehovah Witness የምንላቸው ናቸው። እነዚህ የ1000 ቃላት እርማት ተደርጎበት 66ቱን መጻሕፍት ይቀበላሉ ማለት ነው። የፕሮቴስታንቱን 66 መጻሕፍት የ1000 ቃላት እርማት አድርገውበት ይቀበላሉ ማለት ነው። የኛዋ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ 81ዱን መጻሕፍት ትቀበላለች። ይሄ በቅዱሳን አባቶቻችን ቀኖናዎች የተደነገጉት የተቀመጡት መጻሕፍትን በሙሉ ሳትቆርጥ ሳትቀንስ ራሱን የምትቀበል ነው ማለት ነው። እንግዲህ ያው ልዩ የሚያደርጉ ብዙ ጉዳዮች አሉ። ከነዛ መካከል አንዱ ይሄ ነው ማለት ነው። ይሄንን ካየን አይቀር ደግሞ እስኪ ኢትዮጵያና መጽሐፍ ቅዱስ ይተዋወቃሉ ወይ ብለን እንጠይቅ። ኢትዮጵያና መጽሐፍ ቅዱስ የሚተዋወቁ የማይመስላቸው በጣም ብዙ ሰዎች አሉ። የኢትዮጵያ ቤተክርስቲያን በጣም በሚገርም ሁኔታ መጽሐፍ ቅዱስን ታውቀዋለች። መጽሐፍ ቅዱስም ደግሞ ኢትዮጵያን በደንብ አድርጎ ያውቃታል። ይህንን በቀላሉ እንደው ማወቅ ከፈለጋችሁ ምናልባት ትምህርቱን ስንጀምር ታስታውሱ እንደሆነ በስልካችሁ የሚገኝ የመጽሐፍ ቅዱስ application ም ባትጠቀሙ መልካም ነው ብዬ ምክር ብጤ ሰጥቻለሁ እና እንደው እስኪ search ለማድረግ ተጠቀሙ ብትፈልጉ ኢትዮጵያ የሚለውን ስም ከ40 ጊዜ በላይ ተጠቅሶ ታገኙታላችሁ በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ። ስለዚህ መጽሐፍ ቅዱስ ኢትዮጵያ ያውቃታል ማለት ነው። ኢትዮጵያ ያውቃታል ስንል በሐዲስ ብቻ ሳይሆን በብሉይ ማለት ነው። በሕገ ልቦና በብሉይ ኪዳንም ብቻ ሳይሆን በሕገ ልቦናም መጽሐፍ ቅዱስ ኢትዮጵያን እንደሚያውቃት ማረጋገጫ ነው። ኢትዮጵያም ደግሞ መጽሐፍ ቅዱስን በደንብ አድርጋ የምታውቀው ነው። እንደው በጣም ብዙ ብዙ ማስረጃ እናቀርባለን። እንግዲህ internationally accepted ከሆኑት ነገሮች ውጭ በተጨማሪ የኢትዮጵያ ቤተክርስቲያን የታሪክ መጻሕፍት በመሰከሩትና ባስቀመጡት መረጃዎች መሰረት ለምሳሌ መጽሐፈ ሄኖክ ኢትዮጵያዊ ሄኖክ መጽሐፉና በግዕዝ ቋንቋ መሆኑን እኛ ራሳችን እንኳን ምክንያቱም ሌላው የኛ ነው የኛ ነው እያሉ እየጣሩ ነው። ምናልባት እርግጠኛ አይደለሁም ከሆነ ከተወሰኑ ቀናት በፊት የቫቲካን ውስጥ የተካሄደ በዚህ መጽሐፈ ሄኖክ ዙሪያ የተካሄደ አንድ ጉባኤ ነበር እና እዛ ጉባኤ ላይ የመጽሐፉ ባለቤት ፈረንሳይ እኔ ነኝ ብላ ክሌም አድርጋለች ወይም ጥያቄ ቀርባለች ማለት ነው። እንግዲህ የመጀመሪያው የመጽሐፈ ሄኖክ ቅጂ በፈረንሳይኛ የተጻፈ የኔ መጽሐፍ ነው የሚል ሀሳብ አቅርባለች። እንግዲህ የኛ ነው ማለት ቀርቶ እንደው ለመጠቀም ራሱ ወደፊት የፈረንሳይ ወይም የሌላ ሀገር ፈቃድ ሊያስፈልገን ሁሉ ይችላል ማለት ነው። እኛ ባለቤቶቹ እያለን ሌሎች ሰዎች መጥተው ይሄንን የሚያደርጉበት ሁኔታ አለ። ከዛ በተጨማሪ እንግዲህ በጣም ብዙ መጻሕፍት ኢትዮጵያ ውስጥ ከክርስቶስ ልደት በፊት እንደተጻፉ እናውቃለን። ወደ ኢትዮጵያ ቋንቋም እንደተተረጎሙ መጽሐፍት በትክክል በማስረጃ ያስቀመጧቸውን እኔ ብንል ለምሳሌ በቀዳማዊ ምኒልክ ዘመነ መንግስት በ982 ዓመተ ኩነኔ ወይም ዓመተ ፍዳ በምንለው ከክርስቶስ ልደት በፊት ማለት ነው፣ የብሉይ ኪዳን መጻሕፍት ወደ ኢትዮጵያ መጥተዋል። በቀዳማዊ ምኒልክ። ያኔ ቀዳማዊ ምኒልክ ከአባቱ ንግስናን ተቀብሎ ወደ ኢትዮጵያ ሲመጣ ከእሱ ጋር አብረው የመጡ የታቦተ ጽዮንን ጨምሮ በጣም ብዙ ቅዱሳት መጻሕፍትና ንዋያት ነበሩ፣ ካህናት ነበሩ። በጣም ብዙ እስራኤላውያን አሁን በሰሜኑ የሀገራችን ክፍል ውስጥ በብዛት ሰፍረው የሚገኙት ቤተ እስራኤላውያን የምንላቸው ያን ጊዜ የመጡ የእስራኤላውያን ወይም አይሁዳውያን ናቸው እና እነዚህ ሲመጡ እንኳን አጥንተውና ተምረው ወደ ግዕዝ ቋንቋ ተርጉሞታል። ስለዚህ የብሉይ ኪዳን መጻሕፍት በዚህ ዘመን ምናልባትም 70 ሊቃውንት በ284 ነው እንግዲህ የተረጎሙት ወደ ግሪክ የተረጎሙት። ስለዚህ ከዛ አስቀድሞ የብሉይ ኪዳን መጽሐፍት ወደ ግዕዝ ተተርጉሞ እናገኛለን ማለት ነው። ሌላው በ34 ዓመተ ምህረት የጃንደረባው ጥምቀት ኢትዮጵያና መጽሐፍ ቅዱስ እንደሚተዋወቁ አንድ ማሳያ ነው። በሐዋርያት ስራ ምዕራፍ 8 ላይ ታሪኩን የምናገኘው ሲሆን ይሄ ኢትዮጵያዊው ጃንደረባ ወደ ኢየሩሳሌም የበዓለ ሀምሳን ለማክበር ነበር የሄደው። ስለዚህ በዓለ ሀምሳን ለማክበር የሚሄደው መጀመሪያም በዓሉን ስለሚያውቅ ቀኖና የእምነትን ስርዓት ስለሚያውቅ እግዚአብሔርን ስለሚያመልክ እና በብሉይ ኪዳንም ኢትዮጵያ እግዚአብሔርን ታመልክ ነበር የምንለው ከብዙ ምክንያቶች በተነሳ ነው እና ይሄ ኢትዮጵያዊ ጃንደረባ የንግስቲቱ ወንድም ሲሆን በንብረቷ ላይ በሀብቷ ላይ የሰለጠነ ሰው ነበረ። በዚያ ጊዜ የነብዩ የኢሳይያስን የትንቢት መጽሐፍ ያነብ ነበር። በትክክል አስተውሉ። እዚህ ጋር የኢሳይያስን መጽሐፍ እያነበበ እያለ ነው መንፈስ ቅዱስ ፊልጶስን ጠርቶ ወደዚያ ወደ ጋዛ ወደሚወስደው መንገድ ውረድ፣ በዚያ አንድ ሰረገላ ታገኘ ብሎ የላከው። ስለዚህ አስቀድሞ ያንን የብሉይ ኪዳን መጻሕፍት ኢትዮጵያ ተቀብላ ስለነበረ ቅዱስ ባኮስ የምንለው ማለት ነው የኢሳይያስን መጽሐፍ እያነበበ ነበር። ከዛ በኋላ የምታነበውን ግን ታስተውለዋለህ ወይ ታውቀዋለህ ወይ ትርጉሙን ብሎ ሐዋርያው ቅዱስ ፊልጶስ ሲጠይቀው የሚያስተምረኝ ሳይኖር በምን አውቀዋለሁ አለ። ከዛ በኋላ በዚያ መጽሐፍ ላይ የተነገረው ስለማን እንደሆነ ነገረው፣ አስተማረው፣ አመነ። ለማመን አልተቸገረም። ምክንያቱም አስቀድሞ የትንቢቱን ቃል ያውቃል፣ የሚቆጠረውን ሱባኤ፣ የሚነገረውን ትንቢት ምሳሌ ያውቅ ነበርና ይሄንን ለማድረግ አልተቸገረም ማለት ነው። ከዛ ወዲያውኑ ፈሳሽ ውሃ ባገኙ ጊዜ ለመጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀና ምንም የሚከለክለው እንደሌለ ነግሮት ከዛ በኋላ ያንን ጥምቀት በያ ቦታ እንደፈጸመ እንናገራለን። ከዛ በኋላ እንግዲህ እርሱ ሲመጣ ክህነትን በዛው ይዞልን እንደመጣ በዛውም ደግሞ ሌሎች ተጨማሪ መጻሕፍትም እንደመጡ የሚናገሩ መጻሕፍት አሉ። እንግዲህ ለዚህ የተሰጠ በቂ ማስረጃ እርግጥ አላገኘንም። ግን አንዳንድ መጽሐፍት እነ መሪር አሳማ ላይ የጻፏቸው መጽሐፍት ላይ ይህንን የሚመሳሰሉ ማስረጃዎች 130 ዓመተ ምህረት አቡነ ሰላማ ወይም ፍሬምናጦስ የምንለው ታላቅ የቤተክርስቲያን አባት መጻሕፍትን ከዕብራይስጥ ጽርዕ ቋንቋ ወደ ግዕዝ መመለሱን ታሪክ ይናገራል። ይሄ ታላቅ አባት አባ ፍሬምናጦስ ወይም ከሳቴ ብርሃን ሰላማ የምንለው አባት ኢትዮጵያ አስቀድሞ ትጠቀምበት የነበረውን የግዕዝ ፊደላት ብቻ የመጀመሪያ ፊደላትን ብቻ ነበር የምንጠቀመው። በኋላ ግን ከካዕብ እስከ ሳብዕ ወይም ከሁለተኛ እስከ ሰባተኛ ድረስ ያሉትን መጻሕፍት ማን ነው ያሉትን ፊደላት ወይም ድምጾች ለድምጾቹ የሚሆኑትን ፊደላት በመቅረጽ ይሄ አባ ሰላማ መጻሕፍትን ከሱርስት ከዕብራይስጥና ከጽርዕ ወደ ግዕዝ መልሷቸዋል ማለት ነው። ይሄም መጽሐፍ ቅዱስ ነው። በ480 ዓመተ ምህረት ከክርስቶስ ልደት በኋላ ማለት ነው። ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን ከሁለት ባህሪ ወይም ምንታዌ ከሚያስተምሩ ሰዎች በመራቅ ወደዚህ ወደ ኢትዮጵያ መጥተው ነበርና በዚህ በ480 አካባቢ በእነርሱ ይዘዋቸው የመጡትን የሱና የጽርዕ ቋንቋ ያላቸውን መጻሕፍት ወደ ግዕዝ መልሰዋል። ይህንን ብቻ አይደለም፣ የሊብቱ አጊት ያልናቸው ወይም ወደ ግሪክ የተረጎሙት የሰባው ሊቃውንት በበጥሊሞስ ንጉስ በግሪክ ነግሶ በነገሰ በነበረ ጊዜ እንዲተረጉሙ ያዘዛቸው የሰባውን ሊቃውንት ቅጂ ይዘው መጥተው ከግሪክ ወደ ግዕዝ እንዲተረጎም አድርገዋል ማለት ነው። ሌላው በ14ኛው መቶ ክፍለ ዘመን አባ ሰላማ ይህ ታላቅ አባት ታላቅ መነኩሴ ከተለያዩ ቋንቋዎች ቋንቋዎቹን በማጥናት ከዛ ከተለያዩ ቋንቋዎች የሐዲስ ኪዳን መጻሕፍትን ወደ ግዕዝ ተርጉሞ ወደ አገልግሎት እንዲገባ አድርጓል ማለት ነው። እንግዲህ አስቀድሞ የተተረጎሙት ትርጉሞች እንዳሉ ሆነው ይህንን እንደ ተጨማሪ አድርጎ ሰጥቷል ማለት ነው። ሌላው አባ አብርሃም ወይም አባ ሮሜ ተብሎ በአንዳንድ መጽሐፍት ላይ ይጠራል። አባ ጄሮም ይጠሩታል። ይሄ አባ አብርሃም ደግሞ በ18ኛው መቶ ክፍለ ዘመን ከተለያዩ ቋንቋዎች ከጽርዕ፣ ከግዕዝ፣ ከእንግሊዘኛ ከተለያዩ ቋንቋዎች በማጥናት በማመሳከር ወደ አማርኛ ይህንን የመጽሐፍ ቅዱስ ትርጓሜ ሰርቷል። ከነዚህ ከተተረጎሙት የአባ አብርሃም መጽሐፍት መካከል አርባዕቱ ወንጌላት በአማርኛ የታተሙ ሲሆን በ1821 ከ5 ዓመት በኋላ ደግሞ ሙሉ ሐዲስ ኪዳን በአማርኛ ታትሟል።
ደግሞ በ1832 ሙሉ የብሉይና የሐዲስ ኪዳን መጻሕፍት በጋራ ወደ አማርኛ ተተርጉሞ ታትመዋል ማለት ነው። ስለዚህ የአማርኛ መጻሕፍት ራሱ ሲተረጎሙ የቆዩት በ18ኛው ዘመን ክፍለ ዘመን ማብቂያ ወይም በ19ኛው መቶ ክፍለ ዘመን መጀመሪያ አካባቢ ነው ማለት ነው እንጂ አሁን በ20 እና በ21ኛው ዘመን የመጣ አይደለም ማለት ነው። ሌላው በ1878 ዓመተ ምህረት የቤተክርስቲያኒቱ ሊቃውንት ከተለያዩ የቋንቋ ባለሙያዎች ጋር በመሆን ይሄንን የትርጉም ስራ የተወሰነ የቃላት እርማትና ማቃናት አድርገውበት እንደገና ሙሉ መጽሐፍ ቅዱሱ እንዲተረጎም ወይም እንዲታተም እንደ በአጠቃላይ የኢትዮጵያ ቤተክርስቲያን መጻሕፍት ደግሞ ስናያቸው በ10 ክፍል ከፍለን ልናያቸው እንችላለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን መጻሕፍት በአጠቃላይ ለአገልግሎት የምትጠቀምባቸውን ማለት ነው በ10 ክፍል ከፍለን ልናይ እንችላለን። የመጀመሪያው መጽሐፍ ቅዱስ ነው። የብሉይ ኪዳንና የሐዲስ ኪዳን መጻሕፍት በጋራ ሆነው የሚካተቱበት አንዱ ክፍል ነው መጽሐፍ ቅዱስ። ሁለተኛው የትርጓሜ መጻሕፍት ነው። የትርጓሜ መጻሕፍት ከመጽሐፍ ቅዱሱ ላይ ተተርጉመው እንትን ያሉ ናቸው ወይም የተዘጋጁ ናቸው ማለት ነው። የትርጓሜ መጻሕፍት የምንላቸው አንድምታ ትርጓሜ ሊሆን ይችላል ወይም ደግሞ የነጠላ ትርጉም መጻሕፍት ሊሆኑ ይችላሉ ማለት ነው። ሶስተኛው የነገረ ሃይማኖት መጻሕፍት ናቸው። እነዚህ ሃይማኖትን ጠንቅቀው ወይም ሃይማኖትን ነቅሰው የሚናገሩ የሚያወጡ የሃይማኖት መጻሕፍት ናቸው። አራተኛው የጸሎት መጻሕፍት ናቸው። የጸሎት መጻሕፍት የምንላቸው እነ መዝገበ ውዳሴ ማርያም እነዚህን የመሳሰሉ ብዙ መጻሕፍት አሉ። እንደምታውቋቸው እነዚህ የጸሎት መጻሕፍት ብለን እንጠራቸዋለን። ሌሎቹ የስርዓት መጻሕፍት ናቸው። ይሄ እንደነ መጽሐፈ ግጻዌ፣ እንደ ፍትሐ ነገሥት ያሉ መጻሕፍት ናቸው። ግጻዌ የየዕለቱን ቅዳሴ እና ንባባት ወንጌሉን ስርዓት የሰራ መጽሐፍት ነው። ፍትሐ ነገሥትም እንደምታውቁት ፍትሕ መንፈሳዊና ፍትሕ ስጋዊ ብለን የምንጠራቸው ሁለት ክፍሎች ያሉት መጽሐፍ ነው። እነዚህ መጻሕፍት ለስጋዊና መንፈሳዊ አገልግሎት ስርዓት የሚውሉ ናቸው። ሌላው የታሪክ መጽሐፍት ናቸው። እነዚህ የነ ታሪከ ነገሥት የመሳሰሉ የኢትዮጵያ ቤተክርስቲያን የታሪክ መጽሐፍት በጣም ብዙ በብዙ ጸሐፊያን የተጻፉ አሉ። እነዚህ የታሪክ መጽሐፍት እንላቸዋለን። ሌላው የጥበብ መጽሐፍት የምንላቸው አሉ። እነ መጽሐፈ አቡሻህርን የመሳሰሉ እነ ባህረ ሐሳብን የመሳሰሉ የጥበብ መጽሐፍት አሉ። ከዛ ውጪ በከበሩ ድንጋዮች ዙሪያ የተጻፉ እንደ እንቁ አይባን የሚባሉ በእጽዋትና ከእጽዋት ጋር ተያያዥነት ባላቸው የመድኃኒት ቅመማ ስራዎች ላይ የተጻፉ የጥበብ መጻሕፍት። ያው እንደዚህ ስል እንግዲህ እርኩሳቱን እና ለሰው ክፉ ደዌ የሚሰራባቸውን ሳይሆን በትክክል በእግዚአብሔር መንፈስ በተፈጥሮ ለክፉ ደዌ ፈውስን የሚሰጡ መጻሕፍት ማለት ነው። ሌላኞቹ ወይም ስምንተኞቹ ገድላት ናቸው። ገድላት በተጋድሎ ለጸኑ ለቅድስና ለበቁ አባቶች የሚጻፉ የተጋድሎ መጻሕፍት ሲሆኑ እነዚህም ውስጥ አገልግሎት እየሰጡ የሚገኙ ናቸው ማለት ነው። ዘጠነኞቹ ድርሳናት ናቸው። ድርሳናት ብዙ ጊዜ ለሊቃነ መላእክት የሚዘጋጁ ሲሆን አንዳንድ አባቶችም የየራሳቸውን ድርሳን ጽፈው እናገኛለን። ስለ ቅዱስ መስቀልም የተጻፉ አባ ጊዮርጊስ ዘጋስጫ ድርሳነ መስቀል የሚል መጽሐፍ ጽፏል። ድርሳነ ሐዋርያት ብሎ ስለ ሐዋርያት የጻፈው አለው። በጣም ብዙ ድርሳናት ቤተክርስቲያን ውስጥ አገልግሎት ይሰጣሉ። የመጨረሻዎቹ ተአምራት ናቸው። የተአምራት መጻሕፍት አሉ። እነዚህ 10 አይነት ክፍል ከፍለን ናቸው። አሁን ይሄንን በክፍል ከፈል ነው እንጂ ብዛታቸው ይሄን ነው የሚል አልተሰራላቸው። ስለዚህ እነዚህ መጻሕፍት ቀኖናው ባልተሰራላቸው ቁጥር ብዙ ችግር ይዘውብን እየመጡ ነውና እንደው የሚመለከተው የቤተክርስቲያኒቱ አካል ቀኖና ሰርቶላቸው እነዚህ መጽሐፍት ተቆጥረው ተሰፍረው ቢወጡ ወይም አዲስ የሚጻፉት መመሪያ ተቀምጦ በዚያ መመሪያ መሰረት ወደ አገልግሎት የሚገቡበት ነገር ቢመቻች እጅግ በጣም ጥሩ ይሆን ነበረ። እዚህ ላይ እንግዲህ ልብ እንድትሉልኝ የምፈልገው ነገር ምንድነው? በሃይማኖት መከራከሪያነት አገልግሎት የሚሰጡ ወይም አገልግሎት ውስጥ የሚሆኑ መጽሐፍት ከዚህ አሁን ከነገርናቸው ወይም ከዘረዘርናቸው መጽሐፍት ውስጥ የመጀመሪያው መጽሐፍ ቅዱስ እና የነገረ ሃይማኖት መጽሐፍት እንዲሁም የትርጓሜ መጽሐፍት ነው። ከዛ ውጪ ያሉት መጽሐፍት ለሃይማኖት መከራከሪያነት አይሆኑም ማለት ነው። ለሃይማኖት መከራከሪያነት ይሄንን መጠቀም መከራከሪያ አንስተን ነው አይደለም ብለን ለመከራከር አይሆነንም ማለት ነው። የብሉይ ኪዳን መጻሕፍት ይላል። ለዛሬ ቢበቃን መልካም ይመስለኛል። መግብር ምን ትላለህ?
መልካም ቃለ ያሰማልን መምህር፣ እግዚአብሔር አምላክ ረጅም እድሜ ያድልልን። አዎ በእርግጥ 4:30 ስለሚል በዚህ ቢበቃ መልካም ማብቂያ ሰዓታችን ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን። አሁን ጥያቄ ካላችሁ መጠየቅ ትችላላችሁ። ክፈቱላቸው፣ mute ክፈቱላቸውና በዛሬው ትምህርት ጥያቄ ካላችሁ አሁን መጠየቅ ትችላላችሁ። ከስር አልገባኝም ያልከው ወንድማችን የቱ ጋር እንዳልገባ ምናልባት ጥቀስና ያልገባ ነገር ካለ መጠየቅ ይቻላል። ይሰማል አባታችን። መጨረሻ ላይ በተነሳ ሀሳብ የሃይማኖት መከራከሪያ አይሆንም ለምን ተባለ የሚል ነገር ነው የተቀመጠው። የሃይማኖት መከራከሪያ ለምን አይሆንም ተባለ? ካልሆነ ለምን እንጠቀማቸዋለን? ሃይማኖታችን የሚገልጹ ካልሆኑ የሚል ጥያቄ በውስጥ አልኩ።
እሺ፣ የሃይማኖት መከራከሪያ መሆን አይችሉም ስንል እነዚህ ገድላት ድርሳናት የተጻፉት ስለ ሰዎች ተጋድሎ ለመናገር ነው። ወይም አንዳንድ ቅዱሳን ተክሮ ውስጥ ያሳለፉትን መንገድ እንዴት አድርገው ክርስቶስ የተናገረውን የወንጌል ትምህርት እንዴት አድርገው እንደኖሩ እንዴት አድርገው እንደተረጎሙ ለመጻፍ ነው የተተረጎሙ ወይም የተጻፉት እነዚህ ገድላት፣ ድርሳናት፣ አንዳንድ ጊዜ የታሪክ መጻሕፍትም ሳይቀሩ የተጻፉት በጊዜው ስለነበረው ነገር ለመዘገብ ነው። እና እነዚህ ገድላት ውስጥ አንዳንዶቹ በጣም ምናልባት ከሰውኛ ባህሪ ወይም ከሰው ጠባይ የወጡ በጣም extraordinary የሚባሉ ነገሮችን አድርገው ሊሆን ይችላል። እነዚህ የምንላቸው አባቶች ለምሳሌ ወይም ደግሞ ለየት ያለ ነገር አዘው ወይም ተናግረው ሊሆን ይችላል። ለምሳሌ ገድለ አቡነ መብዓ ጽዮንን ብናነሳ በአቡነ መብዓ ጽዮን ገድል ውስጥ የጫት መቃም ለምሳሌ ተወግዟል። በጣም በጣም አክርረው እንደጠሉ ወይም እንዳወገዙ መጽሐፉ ይናገራል። በቤተክርስቲያን ስርዓትና አስተምህሮ specific ተደርጎ እገሌ የሚባለውን ቅጠል እንዳትበሉ ተብሎ ደግሞ የተቀመጠ ነገር የለም። ለህይወት የሚጠቅም ለመድኃኒትነት ወይም ለምግብነት የሚያገለግሉትን ሰው በራሱ ፈቃድ እንዲሁም ከዚህ ቀድሞ በነበረው በቅዱሳን አባቶች ተሞክሮ ተነስቶ አንዳንዶቹን ይጠቀማቸዋል ለመድኃኒትነት፣ አንዳንዶቹን ለምግብነት ይጠቀማል። እንደዚህ ያደረገው ሁሉ እርኩስ ነው፣ ስለዚህ እግዚአብሔር አይወደውም ወይም ከሃይማኖት የወጣ ነው፣ ክዷል፣ መንፍቋል ብለን ለምሳሌ ጫት የሚቅምን ሰው በአባ መባጽዮን ገድል ላይ እንደተነገረው ከሃይማኖት ውጪ ነው መንፍቋል ብለን እኛ ድምዳሜ ላይ አንደርስም። አሁን ይሄንን ለሃይማኖት መከራከሪያነት አነሳ የምንለው ለዚህ አባ መባጽዮን ይሄንን አድርጎ በዘመኑ እንዲህ ለሚያደርጉ ሰዎች ግዝት ሰጥቶ አልፏል። ስለዚህ አሁን በዚህ ዘመን ተቀብለን ሰዎችን ከሃይማኖት ለማሸማቀቅ ወይም ለማባረር የምናደርጋቸው ነገሮች አይኖሩም ማለት ነው። በሃይማኖት መከራከሪያ አይሆኑም ስንል፣ ከዛ በተጨማሪ ለሃይማኖት መከራከሪያ ስንል እንደ ዶግማ የምናስቀምጣቸው የማንነካቸው ነገሮች እንደ ሃይማኖት መከራከሪያ የምናነሳቸው በዋናነት ዶግማ የሆኑትን ነው። ስለዚህ እነዚህ ዶግማዎቹ ደግሞ የሚገኙት አስራው መጻሕፍት ወይም መሰረት በሚባሉት መጻሕፍት በመጽሐፍ ቅዱስና በነገረ ሃይማኖት መጻሕፍት ነው። ስለዚህ ለሃይማኖት መከራከሪያነት የምንጠቀመው ይሄንን ነው እንጂ ሌሎቹ ገድላት፣ ድርሳናት ሰው እንደ እምነቱ ነው የሚሆንለት፣ እንደ እምነቱ ነው። በገድለ ቅዱስ በድርሳነ ሚካኤል ላይ ተጽፎ የምናገኘው በጣም የሚደንቅ እምነት ያላቸው ሰዎች አሉ። የተበደረውን የቤተክርስቲያን ገንዘብ ለማድረስ ጊዜው እንዳልበቃው ባሰበ ጊዜ ሳጥን አሰርቶ በዚያ ውስጥ ስሙን የራሱን ስም እና የቤተክርስቲያኑን ስም ጽፎ ይሄ ገንዘብ እገሌ ሀገር ለሚገኝ እገሌ ቤተክርስቲያን የሚሰጥ ነው ብሎ በባህር ውስጥ ጣለው። የሶስት ቀኑን ማነው የሶስት ወሩን መንገድ በአንድ ቀን አሳው ውጦት ሄዶ እዛ የሚፈለግበት ቦታ ላይ እንዲደርስ አድርጓል። አሁን ይሄ የሰው እምነት ነው። ስለዚህ ሁሉም ሰው ይሄን ያህል እምነት ሊኖረው ይገባል ብለን አንናገርም። ምክንያቱም እምነት እንደየደረጃው ነው፣ እንደየሰው የተለየ ነው። እምነት ሃይማኖት ነች አንዲት የምትሆነው። ስለዚህ አሁን ይሄ እነዚህን ገድላትና ድርሳናት ለሃይማኖት መከራከሪያነት አንስተን ይሄ ነው፣ ይሄ ትክክል ነው፣ ይሄ እንዲህ ነው ብለን ልንፈርጅ አንችልም ማለት ነው። አንዳንድ የተቀመጡ ደግሞ መጻሕፍት አሉ። በተለይ አንድ ለምሳሌ ለማንሳት የእመቤታችን የቅድስት ድንግል ማርያም የተአምር መጽሐፍ አለ። አሁን ግለሰቦች ዝም ብሎ ስለሚያሳትሟቸው በግለሰብ የታተመ ነው እና ምን ይላል እዚህ አንድ የሆነ ህትመት ላይ እመቤታችንን ጌታችን መድኃኒታችን ኢየሱስ ክርስቶስ በምዕራብ በኩል አንድ የሚያበራ የብርሃን ምሰሶ ተተክላ አየችና ጌታን ጠየቀችው። ይሄ በምዕራብ በኩል የማየው የብርሃን ምሰሶ ምንድን ነው ብላ ስትጠይቀው ለብዙዎች ተስፋ የምትሆነው ታላቋ ሀገር አሜሪካ ናት የሚል ጽሑፍ የተጻፈበት እንደው በጣም አስቂኝ የሆነ ተአምር ተጨምሮበት የመጣ ህትመት አለ። አሁን እነዚህን መጽሐፍት አንስተን ለሃይማኖት መከራከሪያነት አንጠቀምም እና የቅዱሳን ገድላትን በረከታቸውን ኪዳናቸውን የሚያገኘው ሰው በፈቃዱ ነው፣ ወደደ ነው። በነገራችን ላይ የእመቤታችን የተአምር መጽሐፍ ላይ የተጻፈውን ነገር አለማመን መብት አለ። እኛ የግድ መኑ ተብለን አንጠየቅም ወይም አንገደድም፣ መብት አለ። ይሄ ማንኛውም ሰው ፈልጎና ፈቅዶ የሚያምነው ነው የሚያደርገው። ለእመቤታችን የተሰጣት ቃል ኪዳን እኔ በረከቱ ይደርሰኛል፣ አማላጅነቷ ይጠብቀኛል ያለ ሰው አምኖ ያደርገዋል። ያላለ ሰው ደግሞ አይገደድበትም። ምክንያቱም ዶግማ በሆኑ ነገሮች ላይ ነው ሰው የሚጠየቀው። ስለዚህ የክርስቶስን የባህሪ አምላክነት፣ የስላሴ አንድነት ሶስትነት፣ የእመቤታችን ወላዲተ አምላክነት፣ እመቤታችን ከአዳም ኃጢአት ወይም ከጥንተ አብሶ ንጽሕት ናት የሚለውን ሐሳብ እነዚህን በትክክል የሚያምን ከሆነ ሌሎቹ ጉዳዮች እንደየሰው እምነት የሚደረጉ በመሆናቸው ይሄን እንደ ሃይማኖት መከራከሪያ የማናነሳቸው እዛ የተነሳ ነው ማለት ነው። ምናልባት መልሼ ይሆን አላውቅም።
መልካም አባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ምናልባት ሌላ ይሰማል አባታችን?
አዎ አዎ ይሰማኛል።
መልካም። ምናልባት አሁን መጨረሻ አካባቢ ላይ ያነሱትን ትንሽ ቢያሰፉት።
የትኛውን?
ማለት እንትኑ ጋር ማለት መርጦ ማለት አሁን ለምሳሌ ከታምረ ማርያም አንድ ሰው ከፊሉን መርጦ ከፊሉን ደግሞ አምኖ ከፊሉን ደግሞ አለማመን ይችላል ማለት ነው። ሌሎችንም ገድላት ላይ ያሉ ታሪኮችም ማለት ነው።
ከፍሎ ማመን ማለቴ አይደለም። አሁን ከፍሎ ማመን ወደ ማመን ሳይሆን፣ ስለዚህ ለእመቤታችን የተሰጣትን ቃል ኪዳን የማያምን ሰው ይኖራል። ያ የማያምን ሰው በእመቤታችን ቃል ኪዳን አይጠቀም፣ ምንም ጥያቄ የለውም። በእመቤታችን ቃል ኪዳን ባለማመኑ ግን ከሃይማኖት ወጥቷል ተብሎ አይወገዝበትም ነው። ወይም የሌሎቹን ቅዱሳን እናነሳለን። ቀደም ያነሳነው የአባ መባጽዮን ገድል ላይ የተጻፈው ነገር ያንን ቅጠል በመብላቱ ሰው ከሃይማኖት ወጥቷል ተብሎ ውግዘት አይደርስበትም። ለስጋው ለነፍሱም ለመንፈሱም አይጠቅምም። ቅጠል በመቆርጠም የሚገኝ ዋጋ ትሩፋት፣ በረከት አይገኝም፣ የለም። ለስጋም ለነፍስም ቢሆን ማለት ነው። ግን ደግሞ ያንን በማድረጉ ሰውነትን በጉዳይ ነው እግዚአብሔር በራሱ መንገድ ይጠይቃል። በንስሐ አባት በኩል ቀኖና የሚያሰጥም ከሆነ ቀኖና ተቀብሎ ከፈጣሪና ከንስሐ አባቱ ጋር የሚጨርሰው ጉዳይ ነው። ግን ከሃይማኖት ሊያስወጣው አይችልም፣ ወይም እንደ ሃይማኖት ጥሰት ተደርጎ ይሄ ሊቆጠርበት አይችልም ማለት ነው። ስለዚህ ሰው እንደ እምነቱ ነው ስንል ከዚያ ከተጻፉት መጽሐፍት ውስጥ ለምሳሌ አንዳንዶቹ እንደው ለማመን የሚከብዱ ሊሆኑ ይችላሉ እንደየሰው የእምነት ደረጃ። ቀደምም እንዳልኩት እምነት እንደየሰው ነው ብለን የለ፣ ለማመን ሊከብደው ይችላል አንዳንድ ሰው። ለምሳሌ አባ ኪሮስ የምንለው ታላቅ የኢትዮጵያዊ አባት አለና ይሄ ጻድቅ ከእግዚአብሔር ምሕረት ለመለመን መሬት ላይ ተደፍቶ እና በላዩ ላይ ሳር እስኪበቅልበት ድረስ መሬት ላይ ተደፍቶ ካልማርከኝ ወይም ይሄንን አባት ካልማርክልኝ አልነሳም ብሎ በደረቱ ተኝቶ ጸልዮአል። ስለዚህ አሁን እላዩ ላይ ሳር በቀለበት ብለን ስንናገር ገድሉ ላይ የሚያነብ ሰው ይሄንን ለማመን ሊከብደው ይችላል። ስለዚህ ማመን አለብህ ተብሎ አይገደድም። ይሄ ሰው አይገደድም። ምክንያቱም የዛ ሰው የእምነት ደረጃ ሰው እዚህ ደረጃ ድረስ ደርሶ ለእግዚአብሔር ሊታመን፣ ስጋውን ደግሞ እዚህ ደረጃ ድረስ ደርሶ ሊያጎሰቁልና ሊጎዳ የሚችል አይመስለውም ማለት ነው። ስለዚህ አሁን ይሄ ሰው አባ ኪሮስ ይሄንን ተጋድሎ በመፈጸሙ ባለማመኑ ከሃይማኖት እንደወጣ ሰው ወይም ከሃይማኖት እንደካደ ሰው ይቆጠር። በተሰጠው ቃል ኪዳን የሚገኘውን በረከት አያገኝም ማለት ነው። ምክንያቱም አላመነበትም። እዛ እምነት ደረጃ ላይ ስላልደረሰ አባ ኪሮስ የደረሰበት ወይም የተቀበለውን ቃል ኪዳን በረከት መቀበል ይቸገራል ማለት ነው። ያንን ያለ ነው እንጂ ከፍሎ ማመን ወይም እንደዚህ ከሚለው አንጻር ወይም ከዛኛው ሐሳብ ጋር አይደለም። ምን ለማመን የሰው የእምነት ደረጃው የተለያየ በመሆኑ የተነሳ በዛ በእምነት ደረጃው ልክ ነው ሰው የሚያምነው። ስለዚህ እነዚህ ለሃይማኖት መከራከሪያ አይሆኑም ያልናቸው መጽሐፍት ላይ የተጻፉትን ነገሮች በእምነት ወደፊት በሂደት ሊያምንባቸው ይችላል የሰውየው የእምነት ደረጃ ሲጨምር። ነገር ግን ዶግማ በሆኑት መጽሐፍ ቅዱስ ውስጥ በተጻፉትና የሃይማኖት የነገረ ሃይማኖት መጽሐፍት በምንላቸው መጽሐፍት ውስጥ በተጻፉት መጽሐፍት ላይ ያንን ቀርቦ ወደ መምህራን መጠየቅ ያስፈልጋል። መምህራንም ጋር ጠይቆ ደግሞ ልቡ አልመለስለት ካለ ቀኖና ተሰጥቶት እግዚአብሔር ጋር ተማክሮ እንዲመለስ ጊዜ ትሰጠዋለች ቤተክርስቲያን። አይ የሚል ከሆነ ከቤተክርስቲያን የተለየ ይሆናል። ስለዚህ የሃይማኖት መከራከሪያ ወይም ስለ ሃይማኖት ለመነጋገር እንደ መስፈርት የምናስቀምጣቸው እነዚህን የነገረ ሃይማኖት መጽሐፍትና የመጽሐፍ ቅዱስን ብቻ ነው ማለት ነው። ስለዚህ ሰው የሚኮነነው እነዚህን መጽሐፍት ባለመቀበል ብቻ ነው እንጂ ገድላትን ድርሳናትን አምኖ ባለመቀበል አይኮነንም ማለት ነው። ምናልባት እንግዲህ ሰፊ ማብራሪያ ራሱን ችሎ ሊያስፈልገው ይችላል። ይህንን እንግዲህ በሂደት በሌላ መርሃ ግብር መስራት ከተቻለ ወይ ምንሰራው ይሆናል ብዬ አስባለሁ። እንግዲህ
ያው እንግዲህ ሌሎችም ጥያቄዎች ነበሩ። እንግዲህ ምን ላድርግ፣ እሱን በውስጥ መላክ ይሻላል፣ ሰዓት ስለሄደ ምናልባት ነገ ቢመለከቱት መልካም ነው። አንድ ሁለት ሰው የጠየቀው ጥያቄ አለ በውስጥ፣ አንድ ሶስት ሰው ይኸው ልክ ያለው በውስጥ ጥያቄዎቹን። አሁን ሰዓት ያው ስለሚሰፋ ጥያቄዎቹን እንትን ካልኩ
ለሚቀጥለው ክፍለ ጊዜ እና እነዚህን ጥያቄዎች ከመመለስ እንጀምራለን በሚቀጥለው ጊዜ።
መልካም። እሺ፣ ቃለ ሕይወትን ያሰማልን። በቃ በጸሎት ይፈጽሙ።
እሺ፣ አምላካችን አምላካችን ስንለው ልቦናውን አያጽናብን፣ በምህረት በቸርነት በይቅርታ ይጎብኘን። ሰላም እንደዋለን ሰላም እንዲያሳድረን ከቅዱስ ሩፋኤል ከአባታችን ከአባ ዘርዓ ብሩክ ከአቡነ አረጋዊ ቸር አምላካችን ቅዱስ እግዚአብሔር ለብርሃነ ጥምቀቱ እንዳደረሰን እንዲሁ ለብርሃነ ትንሣኤው በሰላም ጠብቆ እንዲያደርሰን አገልግሎታችንን እንዲባርክልን የሰማነውን በልቦናችን እንዲያሳድርብን ፈቃዱ ይሁንልን። አቡነ ዘበሰማያት።